Prophet፣ ስላገኘሁ በጣም ደስ ብሎኛል።
Thank you.
በጣም ስፈልግ ነበረ። ስለ ኤርትራውያን ትንቢት የተነበይከው ነበር፣ አንድ ሁለት አይቻቸዋለሁ። ስለዛ ጉዳይ አንተን ላናግር ፈልጌ ነበርና እንዴት ታያቸዋለህ? ከተናገርካቸው ነገሮች ጊዜዎች በጣም ሄደዋል። ምን ትላለህ ስለዚህ ስለተናገርከው ትንቢት?
ያ ስለ ኤርትራ የተነገረ ትንቢት አንድም ሁለትም እንደዛ አሉ በሚዲያ ላይ የተለቀቁና ያው የተነገረ የትንቢት ቃል ከመፈጸም ወደኋላ አይልም። እንደ አንድ ሀገር ስናይ ኤርትራ ሀገር ላይ የምናየው የወንጌል revival አሁን በጣም ያለበት ሁኔታ እየሄደ ነው። ግን በመንግስት ደረጃ እስራት አለ፣ ብዙ ወንጌላውያን ታስረዋል። ነገር ግን የተነገረው የትንቢት ቃል እንዴት ካሁን ካለው ሁኔታ ጋር እንዴት ታየዋለህ ነው። አሁን ባለበት ሁኔታ በጣም ከባድ ነው። እንደ ሰው ስናስብ እንደ ሰው Yes፣ እንደ ሰው ስናስብ በጣም ከባድ ነው።
ብዙ ፓስተሮች ታስረዋል። በ church ላይ ሲጸልዩ የነበሩ ታስረዋል። እንዲሁም በቤታቸው የነበሩ ሙሉ ሲታሰሩ እንደነበረ በጣም በሚዲያ የተዘዋወረ ነበረ።
Yeah፣ አሁን ባለው ሁኔታ እንደዛ ነው የምናየው። እንደ ሰው ስናየው በጣም ከባድ ነው፣ በጣም አስቸጋሪ ነው። ነገር ግን እዛ የሚታሰሩ ሰዎች ስለ ወንጌል ዋጋ እየከፈሉ ነው፣ እናውቃለን። እግዚአብሔር ይህንን ያህል yes ያህል ማሸነፋቸው አይቀርም።
እሱ ነገር ከአንተ ጋር አይጋጭም ወይ?
ያ ማለት እንደ አንድ መንፈሳዊ ሰው አይጋጭም። እንደ አንድ ስጋዊ ሀሳብ ስናስብ ሊጋጭ ይችላል። For future ጌታ እግዚአብሔር በኤርትራ ሀገር ላይ ወንጌልን በኃይል ይገልጣል፣ በኃይል ያስነሳል። Now coming soon ብዬ የምናገረው ኤርትራን ለወንጌል የሚል ድምፅ እንሰማለን፣ እናያለን። በኤርትራ ሀገር ላይ በአደባባዮች ላይ ወንጌል ይሰበካል። ይህን ደግሞ የ season ጉዳይ ነው። አሁን እየታሰሩ ያሉት ወንጌላውያን ፓስተሮች ለዚህ ነው። አሁን ለሚመጣው ነገር እነሱ የከፈሉት ነገር እግዚአብሔር አይቶ ዋጋ
ከመጽሐፍ ቅዱስ ታሪክ ለምሳሌ ወንጌል ሲሰሩ እንደነበሩ የታሰሩት ዛሬ ላይ ደግሞ ሰላምን እንዳመጡ በእነሱ እንደዚህ ሰላም ይገኛል
ይገኛል። ደግሞ እግዚአብሔር ስለ ወንጌሉ ስራ ይሰራል።
እውነት ነው።
Thank you.
አመሰግናለሁ። ሌላውን ደግሞ በጣም ብዙ አገልጋዮች ኤርትራውያንን ያደናንቃሉ እና ኢትዮጵያውያንና ኤርትራውያን ብሎ ሲያደናንቁ እናያለን። አንተ ስለ ኤርትራ ምን የምታውቀው ነገር አለ? ስለ ምዕመኖቹ በውጭ ሀገርም ላሉ በሀገር ውስጥም ላሉ ስለ ኤርትራውያን ምን አይነት ሀሳብ አለ?
አው በጣም የምፈልገው ጥያቄ ነው፣ መናገር የምፈልገው ነገር ነው እና የእግዚአብሔር ሰው thank you ይህን ስለጠየከኝ። የኤርትራ ምዕመኖች፣ የኤርትራ አገልጋዮች በመላው የዓለማችን ክፍል ላይ እንዳሉ እናያለን። ኢትዮጵያ ውስጥ ያለ እነሱ የተነሳ አገልጋይ የለም። ቲቪ ያላቸውን ስናያቸው፣ አሁን የሚነሱ አገልጋዮች፣ አሁን የሚያገለግሉ አገልጋዮችን ስናያቸው፣ እንደው በዚህ አጋጣሚ ይህንን ነገር ለኤርትራኖች ብታስተላልፍልኝ በጣም ደስ ይለኛል። በጌታ ፍቅር ነው የምነግራችሁ።
Prophet ዳዊት thank you ብሏቸዋል ኤርትራውያን።
እንደ አንድ ሀገር ስናይ ኢትዮጵያ ውስጥ ላሉ አገልጋዮች ኤርትራኖች በጣም ዋጋ ሰጥተው አገልጋዮችን ይደግፋሉ፣ ቤተክርስቲያንን ይደግፋሉ። በጣም ብዙ አገልጋይ በስም actually ስለማያስፈልግ እንጂ ስም ጠር የሚባሉ አገልጋዮችን መነሻቸው የኤርትራ አገልጋዮች ናቸው። የኤርትራ ምዕመን ነው። በዚህ አጋጣሚ ኤርትራኖች አገልጋይ ስለምትወዱ፣ ለወንጌል ያላችሁ ፍቅር በጣም ደስ ስለሚል ጌታ ኢየሱስ ክርስቶስ ባላችሁበት ይባርካችሁ ብዬ አስተላልፋለሁ። ብዙ አገልጋይ፣ በጣም ብዙ አገልጋይ በእነሱ ተባርኳል።
TV channel ሁሉ በእነሱ የጀመሩ እንዳሉ ሰምቻለሁ።
Yeah፣ በጣም ብዙ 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 ሰው ላይናገር ይችላል ይሄን ነገር፣ ነገር ግን በአደባባይ ኤርትራኖች
ኢትዮጵያውያን አገልጋዮች ዶላር ያዩት በኤርትራውያን ነው ይላሉ።
Of course ብዙ አገልጋዮች እኔ በጣም ብዙ ሰማለሁኝ እንደዛ አይነት ነገሮች እና ያም ብቻ ሳይሆን ኤርትራኖች በጣም ለወንጌል ያላቸው አመለካከት በጣም special ልዩ
እሱ ነገር ሰው ያንተ ደርሰዋል። በአገልግሎትህ
በጣም እኔ ወዳቸዋለሁ። ከጎኔ እንደሚቆሙ ይነግሩኛል። ከጎኔ የሚቆሙ አሉ። ኢየሱስ ይባርካቸው፣ በጣም ይባርካቸው። ዘር፣ ሃይማኖት የማያዩ ሰዎች ናቸው። Special ለወንጌል ያላቸው ልብ በጣም ደስ ይላል። በመላው የዓለማችን ክፍል ላይ ላሉት ኤርትራውያን ጌታ ኢየሱስ ዘመናቸውን ይባርክ የሚል እንደው አስተላልፍልኝ። Copy link በምንድን ነው የምለቀው?
በቲክቶክ፣ በፌስቡክ።
Good, nice፣ ልቀቅልኝ። ጌታ ኢየሱስ ባሉበት ቦታ ይባርካቸው። ጥሩዎች ናቸው። እርስ በርስ ለወንጌል መደጋገፍ እንደሚያስፈልግ፣ እርስ በርስ መያዝ እንደሚያስፈልግ፣ እርስ በርስ አንዱ ለአንዱ ይጸልያል ነው የሚለው መጽሐፍ ቅዱስ። እርሱም እግዚአብሔር እንደሚሰማ ያውቃሉ። በቃ ልባቸው የተከፈተ ሰዎች ናቸው፣ ህዝቦች ናቸው። ምንም በቃ በፍቅር የተሞሉ ናቸው ኤርትራውያኖች። አገልጋዩም ምዕመኑም ኢየሱስ ክርስቶስ ዘመናቸውን ይባርከው። እንደውም በዚህ አጋጣሚ እኔ አንተን interview ባደርግ ደስ ይለኛል። የምትናገራቸው ነገር ካለ ይኸው እድል ሰጥቻለሁ።
እናመሰግናለን። ውድ ኢትዮጵያውያንና ኤርትራውያን፣ ዛሬ በዚህ በፋሪስ ሾው Prophet ዳዊትን ይዘን መተናል ማለት ነው። ጌታ ዘመናችሁን ይባርክ። ኢትዮጵያውያንና ኤርትራውያን በጣም ጌታ ዘመናችሁን ይባርክ። በተለይ ኤርትራውያን ያው በዘር መከፋፈል እያየን ሳይሆን ለወንጌል ያላችሁን ቅን፣ ለወንጌል ያላችሁን ልብ እጅግ በጣም ከልብ እናመሰግናለን ማለት ነው። በተለይ ደግሞ የእናንተ ከአገልጋይ ጎን መቆም የኤርትራውያን አገር በአጠቃላይ ለወንጌል እጅግ በጣም ብዙ በሮችን እንደሚከፍት አምናለሁ። በእናንተ supporting፣ በእናንተ አገልግሎት፣ በእናንተ ከእግዚአብሔር ጋር መቆም ለአገሪቷ ትልቅ ሀብትና ትልቅ በረከት እንደምትሆኑ በዚሁ ላሳውቃችሁ እወዳለሁ ማለት ነው። ተባረኩልኝ፣ እወዳችኋለሁ።